በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የቤተ ተዋሕዶ የ YouTube channel ተከታታዮች እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። እንግዲህ እንኳን ለጾመ ነነዌ ሁላችሁም በሰላም በጤና በፍቅር አደረሰን አደረሳችሁ። የነነዌ ሰዎች በመጾማቸው በመጸለያቸው 3 ቀንና 3 መዓልት በመጾም በመጸለይ ከእግዚአብሔር ምሕረትን ይቅርታን አግኝተዋል። ነገር ግን የነነዌ ሰዎች ያደረጉት ክፋት ያደረጉት በደል ምንድን ነው? ምን ሰርተው መዓት መጣባቸው? እግዚአብሔር እንዴት ምሕረትን ይቅርታን ሰጣቸው? ስለዚህ በዛሬው ትምህርታችን የምናየው የነነዌ ሰዎች ምን ቢያደርጉ ነው ይህ መዓት ሊመጣባቸው የነበረ የሚለውን በስፋት በጥልቀት እንማማራለን። በቀጥታ ወደ ዕለቱ ትምህርት እናምራ።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክመው በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በአባታችን ላይ አድሮ ያስተማረን የመከረን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ አባታችን የነነዌን ሕዝብ ምን አይነት ክፋት እንደሰሩ፣ ምን አይነት በደል እንደሰሩ እና እግዚአብሔርን እንዳስቆጡት በስፋት ያስተማሩበት ነው። በኋላም እንግዲህ እንደሚታወቁት በትንቢተ ዮናስ ላይ ተጽፎ እንዳለው እግዚአብሔር ዮናስን ልኮላቸው በምሕረቱ በይቅርታ ጎብኝቷቸዋል። እኛም እግዚአብሔር አምላክ ሀገራችን ኢትዮጵያን በምሕረቱ በይቅርታው ይጎብኝልን፣ ይመልከተን። ሁላችንንም ኃጢአት በደላችንን ደግሞ ሁላችንን ይቅር ይበለን። እንግዲህ በማስቀጠል ደግሞ የምንሄደው የሚጾሙ ሰዎች ማንን ይመስላሉ? ምን ይመስላሉ? የሚጾሙ ሰዎች ከእግዚአብሔር ጋር የተስማሙ መሆናቸውን በትምህርት የምንመለከተው ነው። ወደ ትምህርቱ።
ቅዱስ ገብርኤል ወደ ዳንኤል ሲመጣ እየበረረ መጣ ነው የሚለው መጽሐፍ ቅዱስ። እየበረረ መጣ የሚለው እንደው ዝም ብሎ መጣ ለምን አይለውም? መላእክት የሚጾም ሰው ሕይወት ያጓጓቸዋል። ባልንጀራው ነው። ከብት የሚሄደው ወደ ከብት ነው። በግ የሚሄደው ወደ በግ ነው። ፍየል የሚሄደው ወደ ፍየል ነው። አሞራ የሚሄደው ወደ አሞራ ነው። መልአክ የሚሄደው ወደ መልአክ ነው። ወደሚጾመው ሰው መጣ እየበረረ። መላእክት ወደሚጾም ንጽህና ወዳለው ሰው ለመምጣት ይጓጓሉ። ቅዱስ ገብርኤል ወደ ነቢዩ ዳንኤል ሲመጣ እየጓጓ፣ ለምን? ጾመኛ ነዋ። ጥሬ እንብላ የሚል፣ ጥሬ እየቆጠ የባቢሎን ምግብ ይቅርብኝ እንደዚህ ወዳለ ሰው መላእክት ደስ እያላቸው ነው የሚመጡት። አቡነ ገብረ መንፈስ ቅዱስ 562 ዓመት አልበሉም አይደለም? መላእክት እኮ ክንፋቸውን ለማልበስ ነበር የሚሻሙባቸው፣ ለመጋረድ እድል ለማግኘት ነበር የሚጓጉት። እና ምግብ ይሄ ያልታጠበ ዕቃ ተሐዋስያንን እንደሚሰበስበው ምግብ በተጠራቀመበት ሰውነት የሚሰበሰቡት አጋንንት፣ ክፉ ሐሳቦች ናቸው የሚሰበሰቡት። በሚጾም ሰው ዙሪያ ደግሞ የሚሰበሰቡት መላእክት ናቸው። መላእክት ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 4 ላይ እንደነገረን ወእምዝ ኀደጎ ዲያብሎስ ወመጽኡ መላእክት እንዘ የአኩትዎ። ዲያብሎስ ፈተነውና አለ ምግብ አቅርቦ ጌታን ፈተነው። አልበላም ብሎ አሳፈረው። ዝርዝሩን መናገር ስላልፈለግኩ ነው። ፈትኖ አሳፈረው። እሱን ካባረረው በኋላ ምን ማለት መላእክት መጡ እያመሰገኑት ይላል። እዚህ ውስጥ ሊተላለፍ የተፈለገው ምንድን ይመስላችኋል? አንደኛው ሊቃውንቱ እንደሚተረጉሙት ጌታን ሰይጣን ራሱ አላሸነፈኝም መላእክት ተራርተውት ነው እንዳይል ነው ይላሉ። መንፈሳዊ ደግሞ ከኛ ጋር የሚሄድ ምንድን መሰላችሁ? ዲያብሎስ ጌታን በትኩስ ዳቦ ከፈተነው በኋላ፣ ጌታ ድል ከነሳው በኋላ መላእክት መጥቷል። ምን ማለት ነው? የስስትን ሰይጣን ብሉ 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 እያለ የሚፈትነውን ጾም ለማስፈረስ የምግብ ሽታ እያመጣ፣ ምግብ የሚጋብዙ ሰዎችን እያመጣ የሚፈትነውን ሰይጣን ወዳሸነፈ ሰው መላእክት ይመጣሉ ማለት ነው። መላእክት ይመጣሉ። ጌታ ያንን ዳቦ ድንጋዩን ዳቦ አድርገህ ብላ ብሎት እሱን ሰው በእንጀራ ብቻ አይኖርም ብሎ ካሳፈረው በኋላ ነው መላእክት የመጡት። ስስትን ካሸነፋችሁ መላእክት ወደ እናንተ ይመጣሉ ለማለት ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር አምላክ ቃለ ሕይወት ያሰማልን። የአባታችን ረድኤት በረከታቸው በእኛ ላይ ይደርብን። እንግዲህ መላእክት ወደሚጾም ሰው እየበረሩ ይመጣሉ፣ ይታደጉታል። የሚጾም ሰው መላእክትን ይመስላል። የሚጾም ሰው የእግዚአብሔር ሰው ነው ማለት ነው። ስለዚህ የእግዚአብሔር ቤተሰቦች እኛም ጾመን ጸልየን ምጽዋት አበርክተን የመንግስት ወራሾች የስሙ ቀዳሾች እንድንሆን የእግዚአብሔር መልካም ፈቃድ ይሆንልን። ይህንን ጾም በሰላም እንድንፈጽም የእግዚአብሔር መልካም ፈቃድ ይሆንልን።
ጾመ ነነዌ 3 ቀን ናት። 3 ቀን ረጅም ነው አጭር ነው? አጭር ናት አይደል? ግን ቀኗ ናት አጭር። ቀኗ ናት አጭር።
3 ወር ከመብላትና 3 ቀን ከመጾም የቱ ነው ጠቃሚ? አቤት፣ 3 ቀን መጾም። እንዲያውም ስለ ጾም የተጻፉ አንዳንድ ጽሁፎች ዓለማውያን ሰዎች በነገራችን ላይ ጾምን ይደግፉታል። እነሱ ግን የሚደግፉት በምንጾምበት ጊዜ ውስጣችን የጽዳት ዘመቻ ያደርጋል ይላሉ። ስብ ያቃጥላል ነው። እንግዲህ የቱ ይቃጠላል የቱ ይነዳል ዝርዝሩ እነሱ ያውቁታል፣ እኛ አናውቀውም። የሆነ ነገርም ይወገዳል። ግን አባቶቻችን ግን በገዳም ያሉት ብዙ የሚጾሙት፣ ብዙ የሚጸልዩት፣ ብዙ የሚሰግዱት ጠንካሮች ብረት ናቸው። ብዙ ምግብ እንደው ታላቁ ሊቅ ዮሐንስ አፈወርቅ ከእርጥብ መሬት ትላትል እንደማይጠፋ ሁሉ ምግብ ከሚያበዛ ሰው ኃጢአት አይጠፋም ይላል። በነገራችን ስለ ወባ ታውቃላችሁ? የወባ መራቢያው ምንድን ነው? ወባን ለመከላከል አንዱ የሚመከረው ዘዴ ምንድን ነው? የረግረጋማ ቦታ፣ ጭቃ ያለበት ቦታ ምን ማድረግ ነው?
ማድረቅ ነው።
ማድረቅ ነው። ልክ ይሄ ምግብ የሚያበዛ ሰው፣ መጠጥ የሚያበዛ ሰው፣ ተድላ ደስታ የሚያበዛ ሰው የወባ መራቢያ አይነት ነው ይላል ሊቁ ዮሐንስ አፈወርቅ። ኃጢአት ይበዛበታል ይላል። በእውነቱ ዓለምን የበጠበጡ ጥጋበኞች ናቸው። ይገርማቸዋል። ረሃብተኞች በጥብጠው ያውቁ። ረሃብት አዳምና ሔዋን በገነት ጥጋብ ነው ፈንቅሎ ያባረራቸው ከገነት። ቢርባቸው ኖሮ አይወጡም ነበር። ያው ሁሉ አትክልት ተተው እውነቱን ለመናገር። ስለዚህ የጾመ ነነዌም በቤተ ክርስቲያናችን አጭር ናት። መነሻዋ ምንድን ነው ታውቁታላችሁ። ይሄ ታሪክ የተፈጸመው የነነዌ ታሪክ የተፈጸመው ከ2500 ዓመት በፊት ነው። ረጅም ጊዜ ነው። ይሄ ጾም እንድንጾም የታዘዝነው እንዳይረሳ አይደለም፣ ማስታወሻ አይደለም፣ መታሰቢያ አይደለም። ብዙ ጊዜ የነነዌ ጾም መታሰቢያ የሚል የዋህ አለ። መታሰቢያ አይደለም። አንድ ሰው ለአባቱ የታዘዘውን ኪኒን መልሶ ለሱ ቢታዘዝለት፣ ለምሳሌ አባቱ ወባ አሟቸው በወባ ቢሞቱ ከሆነ ዓመት በፊት ልጁ መልሶ ዛሬ ወባ ቢያመውና ለአባቱ የታዘዘው አይነት መድኃኒት ቢታዘዝለት የአባቴን ቅርስ እንዳረሳ ብሎ ነው ኪኒን የሚውጠው?
አይደለም፣ አይደለም።
እስኪ ንገሩኝ። አባዬ ይሄን ኪኒን እየዋጠ ነበር የሞተው፣ እኔም መዋጥ አለብኝ አባቴን ለማስታወስ ብሎ ነው? አይደለም። ለምንድን ነው? ለራሱ ስለታመመ ነው። የነነዌ ሰዎች ለምን ጾሙ ሲባል ሀገሪቱ ልትነድ ነበር፣ ህዝቡ ሊያልቅ ነበር፣ ልትፈርስ ነበር። የነደደው እሳት የተመለሰው፣ የተቃጣው መዓት የተመለሰው በምንድን ነው? በጾም አማካኝነት ነው። ከ2500 ዓመት በኋላ እኛ የምንጾመው የነነዌ ሰዎች እንዳይረሱ ነው? ለመታሰቢያ ነው? አይደለም። እነሱ ያመማቸው በሽታ እኛንም አሞናል። እነሱ የነበረባቸው ችግር እኛም አለብን። ስለዚህ በሽታቸው ከበሽታችን ከተመሳሰለ መድኃኒታቸው ያስፈልገናል፣ ችግራቸው ከችግራችን ከተመሳሰለ መፍትሄው ያስፈልገናል ብለን ነው ኦርቶዶክሳውያን የተዋሕዶ ሊቃውንት ይችን ቀን የሰሩ። እንግዲህ ነነዌ ሀገር ናት። በዚህ አንዳንድ የመጽሐፍ ቅዱስን እናውቃለን የሚሉ ሰዎች በጻፉት ባጠኑት መሰረት ዛሬ ኩዌት ወይም ወደ ባህሬን ወደሚባለው አካባቢ የነበረች ጥንታዊት ከተማ ናት። ዘመናዊት ከተማ፣ ጥንታዊት ከተማ ናት። የበለጸገች፣ የሰለጠነች፣ ያደገች፣ ዙሪያዋን በግንብ የታጠረች፣ ህዝቡ ምን ልብላ፣ ምን ልልበስ፣ የት ልደር ከሚል ነፃ የወጣባት ከተማ ነበረች። እኔ አንድ ከተማ ሰልጥኗል የሚባለው ምዕመናን እየሰማችሁ ነው፣ በደንብ ስሙኝ። ከተሜዎች እንዲያውም አንድ ጸሐፊ ሲጽፉ ምን ብለዋል? የዛሬ 35 40 ዓመት አካባቢ ኢትዮጵያ ከተሞችን መስርታለች፣ ከተሜዎችን መፍጠር አልቻለችም ይላል። ምክንያቱም አንድ ሰው ገንዘብ ስላለው ብቻ ከክፍለ ሀገር መጥቶ ፒያሳ ፎቅ ሊሰራ ይችላል። የሚገርመው ግን እሱ ስላልተሰራ ፎቁ ነው እንጂ ያለ ሰውዬው እዛው ገጠር ነው ጭንቅላቱ ያለው ገና። ስለ ከተማ መስራትና ከተሜን ማፍራት አንድ አይነት አይደለም። ስለዚህ አንድ ከተማ ሰልጥኗል የሚባለው አንድ መንገዱ፣ ትራንስፖርቱ፣ መብራቱ፣ ውሃው፣ የመኖሪያ ቤቱ፣ የሕክምናው የምኑ ሲሟላ ነው። ሁለት ህዝቡ መርጦ መብላት መርጦ መልበስ ሲችል ነው። ሶስተኛ ግንና ዋናው አስተሳሰቡ ከተሜ ሲሆን፣ አመለካከቱ ሲሰለጥን ነው። ለዚህ ነው አንድ መጽሐፍ እያነበብኩ ነበር የዛሬ 15 ቀን ይመስለኛል። ዱባይ የዱባይ ሰዎች ጭንቅላት ውጤት አይደለም አሉ። ጀርመን የጀርመኑ ጭንቅላት ውጤት ነው። ዱባይ የተፈጠረችው ገንዘብ ያላቸው ሰዎች የውጭ ሰዎች እያመጡ ያሰሯት ናት። ስለዚህ ሰዎቹ ለከተማው አልተመጣጠኑም የሚል ጽሑፍ ጽፈዋል። ስለዚህ አንድ ከተማ ሰልጥኗል የሚባለው ሁለንተናዊ ስልጣኔ ሲያመጣ ነው። ምክንያቱም ህንፃው ይገነባል፣ ሰው ካልተሰራ ዋጋ የለውም።
ለመምህራችን ለመጋቢ ሐዲስ እሸቱ እግዚአብሔር አምላክ ቃለ ሕይወት ያሰማልን። እኛም ደግሞ የሰማነውን ቃል ሰምተን 30 60 ያማረ ፍሬ እንድናፈራ እግዚአብሔር አምላክ ይርዳን። እንግዲህ እግዚአብሔር አምላክ በጾመ ነነዌ ያደረገውን ታምራት የሰራውን ደግሞ መምህራችን በዚህ ላይ በስፋት ያስተማሩበት ትምህርት ነው። እግዚአብሔር አምላክ ለመምህራችን ረጅም ዕድሜ ከጤና ጋር ይስጥልን።